አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አልሐምዱሊላህ ዛሬም በሰላም መጥቻለሁ። ውድ ቤተሰቦቻችን እንተዋወስ ብዬ መጥቻለሁ። ዛሬ ጁማ ነው። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ዛሬ ያው ጁማ ነው። ሁላችንም በረሱላችን ሰለላሁ ዐለይሂ ወሰለም ሰለዋትን እናወርድ። ትንሽ ደቂቃ ተጠቅመን፣ ትንሽ ሰከንዶችን ተጠቅመን በምናወርደው ሰለዋት እኛ ከአላህ ስብሓነሁ ወተዓላ ራህመትን በረካን እናገኛለን። ሁላችንም በሰለዋት እንሳተፍ። ዛሬ ጁማ ነው። ውድ ቤተሰቦች እንዴት ናችሁ? ያው እንደተለመደው በትንሽ ትንሽ ነገር እንተዋወስ ብዬ መጥቻለሁ። ሁላችሁም ቪዲዮውን በሰለዋት ጀምሩት ቤተሰቦቻችን። እንግዲህ ቪዲዮውን ደግሞ share በማድረግ፣ like በማድረግ እንተባበር ማለት ነው። ኸይር ስራ ለማንም አይደለም፣ ለራሳችን ነው ማለት ነው። ሁላችሁም ቪዲዮን share like አድርጉት ማለት ነው። ቪዲዮን share like አድርጉት ውድ ቤተሰቦቻችን። ኸይር ስራ ለራስ ነው። ትንሽ ደቂቃዎችን ተጠቅማችሁ እኔም የሰራሁትን ቪዲዮ እናንተም ለእኔ share like በማድረግ ተባበሩኝ ማለት ነው። ውድ ቤተሰቦቻችን ኸይር ስራ ለማንም አይደለም፣ ለራስ ነው ማለት ነው። ሁላችሁም ተሳተፉ በዚህ በሰለዋት፣ ሁላችሁም በመሳተፍ share በማድረግ ተባበሩኝ ማለት ነው። ውድ ቤተሰቦቻችን ኸይር ስራ ለማንም አይደለም፣ ለራሳችን ነው ማለት ነው። በኸይር ስራ ከሚሳተፉት አላህ ያርገን ማለት ነው። ሱብሃነላህ መካ እንዴት እንደሚያምር! አላህ ለእኛም ኡምራ እንድናደርግ፣ ሀጅ እንድናደርግ አላህ ይወፍቀን። እንደዚህ ሲጸዳ በጣም ደስ ይላል። መካ እንደ መካ መስጂድ፣ እንደዚህ የመዲና መስጂዶች እንደዚህ ሲጸዱ በጣም ያምራል። ወላሂ ሱብሃነላህ እኛም መካን ምንዘይር አላህ ያርገን ማለት ነው። አላህ ሀጀተል መብሩር ደዕወተል ኢማን አላህ የወፍቀን ማለት ነው። እንግዲህ ሁሌም እየናፈቅን ኸይር ስራን ለእኛም አላህ ይወፍቀን። ጁምዓ ነው፣ ዱዓ በማድረግ ሰለዋት በማድረግ ሁላችሁም ተሳተፉ ማለት ነው። ውድ ቤተሰቦቻችን ኸይር ስራ ለማንም አይደለም፣ ለራሳችን ነፍስ ነው ማለት ነው። ዛሬ ያው በሰለዋት እንሳተፍ ለማለት ነው። ለማስታወስ አኪል ነው የመጣሁት። ያው የመካ ቪዲዮዎች በጣም ደስ ስላሉኝ ያው ቪዲዮዎችን ላስገባ ብዬ ነው። ድምፁ ያው እንትን ስለሚል አላስገባሁትም። በጣም ደስ የሚላል። መካ ሁሌም የምታምር ናት። ሁሌም መላይካ ታደራት ቦታ ናት። ለእኛም አላህ ዝያራዋን ይወፍቀን ማለት ነው። ውድ ቤተሰቦቻችን እንግዲህ ኸይር ስራ ለማንም አይደለም፣ ሁላችሁም ተሳተፉ። ዛሬ ደግሞ ሱረቱ ካፊን በመቅራት ሰለዋትን በማውራት ተሳተፉ ለማለት ነው የመጣሁት ማለት ነው። እንግዲህ ያው ሱረቱ ካፊን የት እንዳለ ለማታወቁት፣ ምናልባት አዲስ ቪዲዮውን ለምትሰሙ ውድ እህቶቻችን፣ ሱረቱ ካፊን የት እንደምታገኙት ኢንሻአላህ ላሳያችሁ ማለት ነው። አላህ ኸይርን ነገር ይወፍቀን። በኸይር ስራ ደግሞ ተሳተፉላችሁም ቪዲዮውን share like በማድረግ ተባበሩኝ ማለት ነው። ሱረቱ ካፊን እንቅራ እንደተለመደው። ውድ ቤተሰቦች እቺን ዝክር ሊያስታውሳችሁ በመጀመሪያ እቺንም ዝክር ዛሬ አፍዟት ማለት ነው። ሁላችሁም ለሚላስ ቀላል ናት ማለት ነው። የምትከብድ አይደለችም። እቺንም ዝክር ሀፍዙ ማለት ነው። ዛሬ በዝክር እንዋል፣ በሰለዋት እንዋል ማለት ነው። ሱብሓነላህ አልሐምዱሊላህ፣ ላኢላሀ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ አልዩል ዐዚም። ወላ እቺ ዚክር ቀላል ናት፣ በትንሽ ጊዜ የምትታፈዝ ናት። ግን አላህ ስብሓነሁ ወተዓላ ሚዛንን ከፍ የሚያደርግባት ናት ማለት ነው። ሁሌ እቺን ዚክር ብንል በጣም የተወደደች ናት። እነዚህን አምስት ቃላቶች ሱብሓነላህ፣ አልሐምዱሊላህ፣ ላኢላሀ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ አልዩል ዐዚም የሚለውንም ጨምረን፣ ይሄ ላ ሐውለ ወላ ቁወተ ኢላ ቢላህ ነው የሚለው፣ አልዩል ዐዚም የሚለውንም ጨምረን እናፍዝ ማለት ነው። አስተግፊሩላህ አስተግፊሩላህ በሚለው ጨምረን ማለት ነው። አስተግፊሩላህ አስተግፊሩላህ የሚለውን ቃል ራሱ ጨምረን ሁሌም እነዚህን ዚክሮች ብንል የተወደዱ ናቸው። እንደ አጋጣሚ ያው እንትን ስላየኋት ላስታውሳችሁ ብዬ ነው ማለት ነው። ዚክርን ከማለት ምላሳችን ሁሌም ልቦቻችን ይረጥባሉ ማለት ነው። ሁሌም እርጥብ ናቸው ዚክርን ስንል ማለት ነው። ልቦቻችን ይረጥባል፣ ለአኺራ ዱንያችን ይጠቅመናል ማለት ነው። ዚክርን ማለት ሱረቱ ካፊን ደግሞ ዛሬ እስኪ ገብተን እንቅራ። የት ነው የሚገኘው ሱረቱ ካፍ? ቪዲዮ ከዚህ በፊት ያልሰማችሁት ሱረቱ ካፍ 293ን ከፍታችሁ ሁላችሁም ሱረቱ ካፊን ቅሩ ማለት ነው። አላህ ይወፍቀን ለሁላችንም። ገብታችሁ ሱረቱ ካፊን በመቅራት ተሳተፉ። ባለፈው የጀመራችሁ ደግሞ ከሙራጃችሁ ቀጥላችሁ ሱረቱ ካፊን ቅሩ ማለት ነው። ሱረቱ ካፊን ስትቀሩ ደግሞ ባለፈው እንዳስታውስ ነው ማለት ነው። አዑዙ ቢላህ ሚነ ሸይጣን ረጂም ቢስሚላህ ራህማን ረሂም ብለን ጀምረን ማለት ነው። እዚህ ጋር ሁለት ተረካ የሚሳቡ ፊደሎችን እንዴት አርቀን እንደምንቀራ ተዋውሰን ነበር ማለት ነው። ይሄ ሁለት ተረካ የሚሳበው ፊደል ሁሉም ቦታ ቁርአን ላይ እንዲጠቅማችሁ ነው ያስረዳኋችሁ ማለት ነው። ዛሬም ደግሜ ነግራችኋለሁ ውድ ቤተሰቦቻችን። እንግዲህ እዚህ አልሐምዱሊላህ ለዚ የሚለው ማድ አለበት ብያለው። ከከስራ በኋላ ቀጥሎ ያ ከመጣ ሁለት ተረካ ይሳባል። መድ ካለው ደግሞ ከአራት እስከ አምስት ሀረካ ይሳባል። ይሄ አሁን አልሐምዱሊላህ ለዚ የሚለው መድ ነው። ከአራት እስከ አምስት ሀረካ ወይም እስከ ሁለትም ልንሲባ ልንቀራ እንችላለን። ግን ዋናው ነገር እኛ ማወቅ አለብን፣ ሶስቱን ነገሮች በደንብ መያዝ አለብን። ከከስራ ቀጥሎ ያ ከመጣ መድ አለ፣ ሁለት ተረካ ይሳባል። ብዙ ጊዜ ቁርአን ውስጥ በሁሉም ቦታ የሚያስቸግረን ይሄ ነው። እቺን ምስጢር መያዝ አለባችሁ ውድ ቤተሰቦቻችን፣ ቁርአንን በደንብ አስተካክላችሁ ለመቅራት ማለት ነው። ከመድ ከከስራ በኋላ ከማንኛውም ፊደል ከከስራ በኋላ ያ ከመጣ ሁለት ተረካ ተሲቦ ወይም መድ ካለበት የመድ ምልክት ያስታውቃል ማለት ነው። ከአራት እስከ አምስት ተረካ ሲበን እንቀራለን። ብዙ ቦታ ደግሞ ከከስራ በኋላ ያ ከመጣ በቁርአኑ አመጣጡ ይለያል። እኔ ግን ያልኳችሁ ምንድን ነው፣ የቁርአኑ አመጣጥ ወይም ሸዱ ሊኖርበት ይችላል ከፊት ለፊቱ፣ ወላሁ አለም፣ የአመጣጡ ሁኔታ ሊለያይ ይችላል። ግን እቺ ምስጢር መድ ከከስር በኋላ ቀጥሎ ያ ከመጣ ሁለት ተረካ እንደሚሳብ ማወቅ አለብን ማለት ነው። ከፊት ለፊቱ ከላዩ ፈታ ከሌላ ቀጥሎ ከሚመጣው ያ፣ ምሳሌ ከከስራ ዛል አለች አይደል? ከዛል አሁን ያ ቀጥሎ መጥቷል። ዛል ከስራ ናት። ያ ቀጥሎ ከመጣ ምን ፈታ የለውም፣ መድ ነው ያለው። አሁን ይሄ ከፈታ ይለያል። ፈታ መቼም ትንሽ እንትን ከመዱ ጋር ፈታና መዳ ይለያያል ማለት ነው። በሱ ለይተን ፈታ ከሌለው ዶማ ከሌለው ያው ቀጥሎ ከከስራው ከመጣ ሲበን መቅራት እንዳለብን፣ ከፈታ ቀጥሎ አሊፍ ከመጣ ሁለት ተረካ ሲበን እንደሚንቀራ፣ ከዶማ ቀጥሎ ዋው ከመጣ ሁለት ተረካ ሲበን እንደሚንቀራ እነዚህን ሶስቱን ምስጢሮች ማወቅ አለብን ብዬ ባለፈው ለማስረዳት ትንሽ ያው ለራሴ ያስኳትን መስመር ለእናንተም ላሳያችሁ ልንገራችሁ ብዬ አስታውሼ ነበረ ማለት ነው። ዛሬም ድጋሚ ላስታውሳችሁ ብዬ ነው። ያው ብዙዎቻችሁ ጀማሪ ስለሆናችሁ ዋትሳፕ ላይ የምንጠናና እህቶች ማለት ነው። ሌሎቹም ይሄንን ቪዲዮ የምታዩ ቁርአንን የምትቀሩ ማትቀሩትም ደግሞ ቁርአንን እየከፈታችሁ እያዳመጣችሁ፣ ዛሬ ሱረቱ ካፊን ከፍታችሁ እያዳመጣችሁ ስራችሁን የሰራችሁ አጅሩን ተካፋይ ሆኖ ማለት ነው። ቁርአንን በዚህ ጊዜ ሁላችንም እንሞክራለን ለመቅራት እንትን ጥረት እያረግን ነው። ስለዚህ የአቀራሩን ሁኔታ እንዴት አድርገን እንቀራለን? ቃይደት ኑራንያን የምትማሩ እህቶች የቃይደት ኑራንያን አቀራርን በደንብ ይዛችሁ ግን እነዚህን ሶስቱ ምስጢሮች ካዛችሁ ከፈታ ቀጥሎ አሊፍ ከመጣ፣ ከፈታ ቀጥሎ ረዥሙ አሊፍ አንድ ቁጥር የሚመስለው አሊፍ ከመጣ፣ እኔ አንድ ቁጥር ነው ለማለት ፈልጌ ሳይሆን ለእናንተ ለማስረዳት ነው። ረዥሙ አሊፍ ማለት ነው። ሀምዛ ሳይሆን ሀምዛ በአሊፍ ቀጥሎበት ሲመጣ ይሳባል ማለት ነው። ሀምዛና አሊፍ ብዙ ጊዜ አንድ ላይ በአንድ አይነት ነው የምንጠቀማቸው ምሳሌ ማለት ነው። ግን ይለያያል። ቁርአኑ አመጣጡ ሁኔታ ሲለይ አሊፍ አሁን ብዙ ጊዜ ከፈታ ቀጥሎ ሲመጣ ለመሳብ ነው የምንጠቀመው። ግን ሀምዛን ብዙ ጊዜ ለአነባብ ነው የምንጠቀመው ማለት ነው። ሀምዛም በአሊፍ ቦታ ተተክቶ የሚነበብ ጊዜ አለ ቁርአን ውስጥ፣ እሱን ወላሁ አለም። ግን ዋናው ነገር እናንተ መያዝ አለባችሁ ከሀምዛም ቀጥሎ ከሀምዛ ፈታ ቀጥሎ አሊፍ ከመጣ ምን ይሆናል? ሁለት ሐረካ ይሳባል ማለት ነው። ከማንኛውም ፊደል ቀጥሎ ከፈታው ቀጥሎ አሊፍ ከመጣ ሁለት ሐረካ እንደሚሳብ፣ አሊፍ ሲባል ረዥሟ አሊፍ ማለት ነው። ከዶማ ቀጥሎ ዋው ከመጣ ዋው ስኩን ሆኖ ሁለት ሐረካ ይሳባል ማለት ነው። እነዚህ ነገሮች ከያዛችሁ እንትን አይላችሁም። አሁን ምሳሌው የከስራው ማለት ነው እዚህ አለ ማለት ነው። ምሳሌ አልሐምዱሊላህ ለዚ የሚለው መድ አለበት ብያችኋለሁ። አልሐምዱሊላህ ለዚ አንዘለ ዐላ አብዲሂል ኪታብ። አሁን እዚህ በፈታው ቀጥሎ ምን አለበት? አሊፍ ሰጊራ አለበት። እዚህ አሊፍ ሰጊራና አሊፍ ረዥሙ ይመጣል። ሁለታቸውም ሁለት ሁለት ሐረካ ነው የሚሳቡት ማለት ነው። እንትናቸውን ደግሞ እኔ ተጅዊድን ለማስተማር ፈልጌ አይደለም፣ ለእናንተ ለምትለምዱት ለአዲሶቹ የተጅዊዱን አህካም አውቃችሁ ለምትቀሩትም ቢሆን ማለት ነው የአቀራሪን ሁኔታ ለማወቅ ነው የሚነግራችሁ ለራሴ ያስኩትም ማለት ነው። እቺ አሁን ከታ ማለት ነው አሊፍ ሰጊራ ስለመጣባት ኪታ ኪታ ብለን አፋችን ከፈት አድርገን እንቀረዋለን ማለት ነው። አላ አብዲሂል ኪታባ ብለን ኪታብ ብለን አንቀረውም፣ በፈታ ብቻ አንቀረውም። ለምን መሳቢያ አለበት ማለት ነው። ውድ ቤተሰቦቻችን እንደዚህ ነው እንግዲህ እንትን ከፈታ ቀጥሎ ለሚመጣው ይሄ መሳቢያ አንድ ምሳሌ ይሆናል። ሁለተኛ ደግሞ እዚህ አሁን ከፈታ ቀጥሎ በመጣው ከከስራ ቀጥሎ በመጣው እዚህ አይተናል። በመጀመሪያው ከፈታ ቀጥሎ በመጣው እዚህ ታን አይተናል ማለት ነው። በቀጣዩም አያ እናያለን ማለት ነው ኢንሻአላህ። አሁን እዚህ ጋር ማለት ነው አሁን ስንተኛ አያ መሰላችሁ? ስድስተኛ አያ ላይ ማለት ነው። ፈለዓለከ ባኪዑን ነፍሰከ ዐላ አሳሪሂም፣ አሳሪሂም በሚለው አሁን ምን መጥቶበታል? አሁን ከእንትን ከፈታ አሁን ነግሪያችሁ ነበር መጀመሪያ ማለት ነው። ከሀምዛ ፈታ ሆኖ አሊፍ ቀጥሎበት ከመጣ እቺ አሊፍ አንድ ቁጥር ነው የምትመስለው ማለት ነው። ግን አንድ ቁጥር አይደለችም፣ አሊፍ ናት ማለት ነው። ከሀምዛ ራሱ ምን መጥቷል? ብዙ ጊዜ አሊፍን ሀምዛን ማለት ነው ፈታ ቀጥሎበት አሊፍ ሲመጣ ብዙዎቻችን በፈታ እንቀረዋለን። ስለዚህ ቅራቱ ይበላሻል ማለት ነው። እዚህ ጋር ያለው አሁን ከሀምዛ ፈታ ቀጥሎ አሊፍ ስላለ አ ብለን እንስባ አሳሪሂም ሳም ይሳባል። ለሳም አሁን እዚህ ጋር ልዩነቱ ምንድን ነው? አሊፍ ሰጊራና በሳ ላይ ያለው አሊፍ ሰጊራ ነው። በሀምዛ ላይ ያለው ደግሞ ረዥሙ አሊፍ ነው ማለት ነው። ሁለቱም አንድ ላይ ነው። ሁለት ሁለት ሐረካ የሚሳቡት ማለት ነው። አፋችን ከፈት አድርገን መቅራት ነው። አላ የሚለው መድ ነው። አሁን ከ4 እስከ 5 ሐረካ ነው የሚሳበው። አላ በሚለው ላይ መድ አለበት። ከ4 እስከ 5 ሐረካ ይሳባል። ግን እዚህ ከፈታ ቀጥሎ አሊፍ ከመጣ ሁለት ሐረካ መሳብ አለብን ስንል ከሀምዛው ቀጥሎ ረዥሙ አሊፍ ሰመጣች። ስለዚህ እንዴት አድርገን አሳርሂም አንልም ማለት ነው። አሳርሂም ብለን እንስበዋለን ማለት ነው። ይሄን ማየት አለብን። ከፈታው ቀጥሎ አሊፍ ሰጊራም ሲመጣ ይሰፋል ማለት ነው። ከፈታ ቀጥሎ ረዥሙም አሊፍ ሲመጣ ረዘም ይላል ፊደሉ ማለት ነው። በዛው ምሳሌ ይዘን መቅራት ነው ያለብን ማለት ነው። ውድ ቤተሰቦች በስድስተኛው አያ በሱረቱ ካፍ አሁን ሰባተኛው አያ እንደዚህ ኢና ኢና የሚለው አላህ ሱብሓነሁ ወተዓላ ራሱን እየገለጸበት ይሄ ኢና የሚለው ማለት ነው። አሁን ኢነ ብለን አንቀራው መቼም ቢሆን ኢነ ካልነው ካላስ በፈታ ነው በሸድ ቀራ ነው ማለት ነው። ግን መቅራት አለብን እንዴት ነው? ኢና إنا جعلنا ما على الأرض زينة لها። አሁን እዚህ የተፈለገበት ምንድን ነው? እኔ ሊነግራቸው የፈለግኩት إنا የሚለው ምን አለው? አሊፍ ረዥሙም አለው፣ ሸድ አለው። ለሸዱ ጉና ሰጥተን አሊፉን ሳብ አድርገን እንቀራለን ማለት ነው። ይሄን ምስጢር ከያዝን የአቀራር ሁኔታ በጣም ይቀልላል። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። በዚህ ጋር ይሄንን አየን ማለት ነው። እዚህ አሁን وإنا لجاعلون ما عليها صعيدا جرزا በሚለው ላይ ማለት ነው። እዚህ ሰዒ አይን ሁለት ተረካ ይሳባል። አሁን ከከስራው ቀጥሎ ምን መጥቷል? ያ ስለመጣ ሁለት ተረካ ሰዒ ዒ ብለን እንስባለን። صعيدا جرزا ብለን እንቀረዋለን ማለት وإنا لجاعلون ما عليها صعيدا جرزا ብለን እንቀራለን ማለት ነው። በዚህ መልኩ መያዝ አለብን ውድ ቤተሰቦቻችን። እስካሁን ያው ከፈታ ቀጥሎ አሊፍ ከመጣና ከከስራ ቀጥሎ ያ ከመጣ አዮ። እንግዲህ ውድ ቤተሰቦቻችን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል እላችኋለሁ። አሁን ይሄን ቪዲዮ ለፍቼ እንዳላጠፈው ድምፁ ገባብኝ።